አንደበትና አማርኛ መግለጽ ይቻላል። ግን የኢትዮጵያዊነት ባህላችንን እና ማንነታችንን ግን የሚከለክል ነው የሚሆነው። አንዳንድ ጊዜ ከእንዳ ወጣ ያለ ነገሮች አሉ። በትክክል ደግሞ የሚላከው ነገር አሁን እንደዚህ አድርጉ፣ አጋልጡ፣ ይሄ ነገር ጥሩ ነው፣ በርቱበት ብሎ ደግሞ በ social media ው ሰፊ ተሳትፎ የሚያደርጉ ኃይሎች አሉ። ይሄ ተበረታቶና ወደ ተሻለ ምዕራፍ መግለጽ መቀጠል መቻል አለበት የሚል ነገር ነው ያለኝ እኔ።
የ social media ው ከእለት በእለት ተከታዩም እየጨመረ ያለው፣ ተጠቃሚውም እየሰፋ ነው ያለው። ሌላው ተመራጭ የሚያደርገው በየትኛውም ቦታና በየትኛውም ሰዓት መረጃ እንዲደርስ ያደርጋል። ያው የጊዜ ገደብ ስለሌለው ማለት ነው። እና ከዚህ አንጻር ህብረተሰቡ በስፋት አብዛኛው ካልን ወይም ደግሞ የሚበልጠው ኃይል ካልን በመረጃ ማስተላለፊያነቱ ተቀብሎታል። የሚታወቁ ብሎጎች አሉ የመረጃ ምንጩ ነው እያስተላለፉ ያሉትና በርካታው ሰው የተሻለ ግንዛቤ እየጨበጠበት ነው ያለው። የሚጠይቅ አለ፣ እንደዚህ ተብሏልና እውነት ነው የሚል ነገሮች ይተላለፋሉ። ያን መሰረት አድርገን መረጃ የማስተላለፍ ስራዎች እየሰራን ያለን። ከመንግስት ኃላፊዎች አንጻር መጥራት ያለባቸው መብራራት ያለባቸው ጉዳዮች መረጃ እየተለዋወጥን እንሰራለን ከሚመለከታቸው አካላት ጋር ማለት ነው። የመረጃ ፍሰቱ በተሻለ መጠን ተአማኒነት እንዲኖረው በሞራል እና በስነ ምግባር እየሰራን ያለ ነው። ከሚመለከተው ከምንጩ በማጣራት እየዘገብን እየጻፍን ያለ ነው። የተወሰኑ ኃይሎች የውሸት ፕሮፓጋንዳቸውን ያው ሲጋለጥ የተወሰነ የመፈራገጥ ነገሮች አሉ። ሰውን የማጥላላት፣ መረጃውን ውሸት የማድረግ ነገሮች አሉ። በመረጃ ማስደገፍ ስለማይችሉ ግን በህዝቡ ሚዛን ያው ተቀባይነቱ እየቀነሰ ነው ያለ በዛ ወገን ያለው ማለት ነው። የተወሰኑ ኃይሎች ናቸው። የተወሰኑ ኃይሎች ቅድም እንዳልኩት በርካታ አካውንቶች ይከፍታሉ። ብዙ መስሎ የመታየት ጉዳይ ካልሆነ በስተቀር በአለፉት ዓመታት በተከናወኑ አበይት የልማትና የሀገራዊ ጉዳዮች ላይ የተሻለ መግባባት ፈጥረናል በ social media የሚል ነው የኛ አስተሳሰብ ማለት ነው።
እስቲ በመጨረሻ አጠር አድርጋችሁ እንድትመልሱልኝ የምፈልገው የሞራልና የሕግ ተጠያቂነት ባለው መልኩ ማህበራዊ